ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። በጊዜያዊ አስተዳደሩ የተሾሙት ከንቲባ በጊዜያዊነት ወደ ቢሮአቸው መግባታቸው ተገለጸ። ታህሳስ 26 2017 በትግራይ ክልል ጊዜያዊ አስተዳደር የተሾሙት ከንቲባ አቶ ብርሃነ ገብረ ኢየሱስ በጊዜያዊነት ወደ ቢሮአቸው መግባታቸውን በሕዝብ እንባ ጠባቂ ተቋም የክልሉ ቅርንጫፍ ጽሕፈት ቤት አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በዋነኝነት በሚቆጣጠረው የመቀሌ ከተማ ምክር ቤት ዶክተር ረዳኢ በርሄ የመቀሌ ከተማ ከንቲባ ሆነው እንዲሰሩ ባለፈው ጥቅምት ወር አጽድቆ እንደነበር የሚታወስ ነው። ይህንንም የተቃወመው የትግራይ ጊዜያዊ አስተዳደር ደግሞ አቶ ብርሃነ ገብረ ኢየሱስ የመቀሌ ከንቲባ ሆነው እንዲሰሩ ባለፈው ህዳር 22 ቀን 2017 ዓ.ም ሹመት ሰጥተው ነበር። ከዚህ ጋር በተያያዘ ጉዳዩ ከምን ደረሰ ሲል የትግራይ ቅርንጫፍ እንባ ጠባቂ ተቋሙን ጠይቋል። ይህንንም ተከትሎ ግልጽ የአስተዳደር ክፍተት እየታየ መቆየቱን የተቋሙ ኃላፊ አቶ ፀሐይ እምባዬ በሰጡት ምላሽ ገልጸዋል። ቅርንጫፍ ጽሕፈት ቤቱ በዚህ አንድ ወራት ጊዜ ውስጥ ህዝቡ የት መሄድ እንዳለበት ጭምር ግራ ከመጋባት በተጨማሪ አገልግሎት ለማግኘት መቸገሩንም የገለጹት ኃላፊው፣ በአሁን ሰዓት ግን ችግሩ ተፈቶ በጊዜያዊ አስተዳደሩ የተሾሙት ከንቲባ አቶ ብርሃነ ገብረ ኢየሱስ ወደ ቢሮአቸው መግባታቸውን ተናግረዋል። በመቀሌ የነበረው ችግር በጊዜያዊነት እንደተፈታ የገለጹት አቶ ፀሐየ ይህ ችግር በአዲግራትና በሌሎች የትግራይ ከተሞች ጭምር መኖሩንም ገልጸዋል። ቅርንጫፍ ጽሕፈት ቤቱ ህዝቡ በብዙ መንገድ መቸገሩን ቢገልጽም ፍርሃት በመኖሩ ቅሬታ ለማቅረብ የመጣ የከተማ ነዋሪ አለመኖሩን ተናግረዋል። ይህንን በመቃወም ባሳለፍነው ሳምንት በመቀሌ ከተማ ከፍተኛ ቁጥር ያለው ማህበረሰብ ሰላማዊ ሰልፍ በመውጣት በጊዜያዊ አስተዳደሩ የተሾመ ከንቲባ ወደ ቢሮ እንዲገባ መጠየቁ የሚታወስ ነው። በህወሓትና በጊዜያዊ አስተዳደር መካከል የተፈጠረውን ውዝግብ ተከትሎ የመቀሌ ከተማ አስተዳደር ከንቲባ ጽሕፈት ቤት ከታሸገ አንድ ወር መቆየቱ ይታወሳል። የኦጋዴን ነፃ አውጪ ግንባር ኦብነግ ጠቅላይ ሚኒስትር አብይ ትናንት በሶማሌ ክልል ሸበሌ ዞን የጎዴ መስኖ መሰረተ ልማት ፕሮጀክትን በመረቁት ወቅት ስለ ሰላም ለተናገሩት ንግግር ምላሽ ሰጥቷል። ሰላም ስጦታ አይደለም ያለው ኦብነግ ሰላም እንዲመጣ መስዋዕትነት የከፈሉትን የግንባሩን የቀድሞ ተዋጊዎች ማክበር እንደሚያስፈልግ ገልጧል። ኦብነግ ለብዙ አስርት ዓመታት ግጭት እንዲያበቃ ከፍተኛ ሚና የተጫወቱ አባላቱ በመንግስት ዘንድ ተረስተዋል በማለት ቅሬታውን ገልጧል። ሌላ ግጭት ከመቀስቀሱ በፊት ፍትህ እስከ መቼ ቸል ሊባል ይችላል በማለትም ኦብነግ ጠይቋል። በአፋር ክልል የገቢ ረሱ ዞንና ዳላሳ ወረዳ አስተዳደሮች በወረዳው ርዕደ መሬት ከሚከሰትባቸው ሁለት ቀበሌዎች 4000 የሚጠጉ አባወራዎችን ከረቡዕ ዕለት ጀምሮ ወደ ሌላ ቦታ ማዛወር እንደጀመሩ የአካባቢው ባለስልጣናት ጠቀሱ። ባለስልጣናቱ ከአደጋው ወደ አዋሽ አርባ ከተማ የተፈናቀሉ ነዋሪዎችን በአንድ ማዕከል ለማሰባሰብ እየመዘገቡ እንደሆነ መግለጣቸውንም ዘገባው ጠቅሷል። ትናንት ምሽት 2 ሰዓት ገደማም ከአዋሽ ከተማ 44 ኪሎ ሜትር ርቀት ላይ በሬክተር ስኬል 5.5 የተለካ ርዕደ መሬት የተከሰተ ሲሆን ይህም እስካሁኑ ርዕደ መሬት ከፍተኛ ሆኖ ተመዝግቧል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።